ለእናንተ ይሁን ውድ የዩቲዩብ ቻናል ቤተሰቦቻችን፣ በአዲስ ቻናል በቃ ብዙዎቻችሁ በጨቀጨቃችሁ መሰረት በጣም በቃ
ክፈቱ ብላችሁ
በቃ ጥያቄያችሁ የመጨረሻ ብዙ ነበር እና በብዙዎቻችሁ ጥያቄ መሰረት ቻናል ከፍተናል
ብለን ልንሰክስ ነበረ።
ግን ማንም አላለን።
በፍላጎታችን የከፈትነው።
በራሳችን ፍላጎት። Anyways አዲስ ቻናል ከፍተናል። እኔ ዮና ነኝ።
ጄሪ።
እንግዲህ ዛሬ እንደ መጀመሪያ ቪዲዮ እንተዋወቅ የሚለው ማለት እናንተም እንድታውቁ ምናምን ቀለል ያለ ቪዲዮ just እንደ introduction አይነት አለ።
አዎ፣ ቀለል ያለ ጥያቄዎች እንጠያየቃለን።
አብራችሁን ቆዩ እስከ መጨረሻው። Like፣ share እና
subscribe
ማድረግ እንዳይረሳ። ወደ ጥያቄዎቻችን እንግባ።
እንዴት ነው የታወቀ?
እስኪ ደስ ይላል።
ያው የታወቅነው በኳስ ነው። እኔ ቡና ደጋፊ ነኝ።
እኔ የፋሲል ደጋፊ ነኝ።
እና ያው በዛ ፌስቡክ ላይ ምናምን በኳስ ምክንያት እያወራን በዛው ተግባባን።
እንደዛ ነው ትውውቃችን። መጀመሪያ በፌስቡክ እና በስልክ ነበር። በጣም best friend ነበርን። በኳስ ነው የተዋወቅን። ከዛ እኔ ጎንደር፣ እሷ አዲስ አበባ ነው የምትኖር። እንግዲህ ያ በጣም best የነበረ ጓደኝነታችን ነው ወደ ፍቅር ተቀይሮ ድፍን
ዛሬ ለዚህ በቃ
3 ዓመት ከምናምን ወር አስቆጥረናል።
ወራት
እግዚአብሔር ይመስገን። Next ጥያቄ። ላወራ ተገናኘን ሰኔ 15 2011 ዓመተ ምህረት ነው። ያ ማለት ብዙዎቻችን ኢትዮጵያኖች እንደምናውቀው እነ አሳምነው ጽጌ፣ እነ አምባቸው መኮንን፣ እነ ጀነራል ሰዓረ ሙቷላ እነሱ ምናምን የሞቱበት ቀን ነበር ሰኔ 15። እና እኔ ለኳስ መጥቼ ነው፣ አዳማ ኳስ ነበረ። So ከጎንደር መጠን አዲስ አበባ ነበረ የምናርፍና ያን ሰዓት እንዲሁም በጣም ጥሩ አልነበርንም። ከዛ text ጻፍኩላት እንገናኝ ብዬ፣ አላሳፈረችኝም። እሺ አለችኝና እየመጣን ነው አልኳት። ከዛ ተቀበለች እና መጀመሪያ የተገናኘን የምታስታውሺ ከሆነ ጊዮርጊስ አደባባይ ጊዮርጊስ ቤተክርስቲያን ላይ ነበር ነው። በቃ ሳያት ልነግራችሁ አልችልም።
ደነገጥኩ ልቤ።
First impression የሚባለው ነገር በቃ ከዛ ቀን በኋላ ሁላ እንደዛ ቆንጆ አታውቅም። በጣም ምርጥ እንትን ነበር Feeling ነበር።
ቀን።
እና ለኳስ መጥቼ ወደ አዳማ ኳስ ልናይ መጠን ከአዲስ አበባ መድረስ ስለነበረብን እና ፒያሳ ጊዮርጊስ ሚኒሊክ አደባባይ ላይ ነው የተገናኘን ማለት ነው። አንቺ ደግሞ የምታስታውሺ ነገር ካለ እስኪ።
አይ እንዳለ ገለጽከው፣ ምን ልበል?
ያ አንቺ feeling የነበረው።
አይ ያው በሰዓቱ ጸብም ረብሻም ስለነበር ይመጣሉ ብዬ አላሰብኩም ነበር። እና ያው ሲመጡ ጊዮርጊስ ጋር ሄጄ አገኘሁት። ከጓደኞቹ ጋር ነበር ያው አገኘኋቸው።
አንቺም ከጓደኞች ጋር ነበር።
እኔም ከጓደኞቼ ጋር ነበርኩ።
እንደዛ ነው የመጀመሪያ የተገናኘንበት ቀን ያ ነው፣ ሰኔ 15 2011 ዓመተ ምህረት ብዙዎቹ ኢትዮጵያኖች እናስታውሰዋለን።
አዎ፣ 3 ዓመት ሊሆን ነው።
3 ዓመት አዎ። ከተወሰኑ ቀናት በኋላ ቀናት በኋላ 3 ዓመት ይሆናል ከተያየ።
ሰኔ ሲመጣ 3
በስልክ ከጨረስን ምናምን ይሆናል።
3 ወር ምናምን አልፎናል።
አዎ፣ ስንገናኝ።
ስንገናኝማ ነን እኮ እንሆናለን ብለን አዎ።
ፍቅረኛሞች ናችሁ የተገናኛችሁ?
ነበር ከ3 ወር በላይ ምናምን Distance love ነበር።
ነበረ የዛ ሰዓት።
ከዛ በኋላ አጋጣሚዎች ጊዜ ይመስገን አመቻቹትና ያን ቀን ተገናኘን።
አገናኙንና ምን ደስ ይለኛል ያው ሰው treat የሚያደርግበት ለእኔ ብቻ ሳይሆን ለማንኛውም ሰው ሰውን treat የሚያደርግበት መንገድ በጣም ደስ ይለኛል። በተለይ ለእኔ ለእያንዳንዷ ነገር ከእኔ በላይ ነው የሚጨነቅልኝ እና እሱ ነገር በጣም ነው ደስ የሚለኝ ከተግባራቶቹ ማለት ነው።
ያ ነው።
አዎ።
እሺ፣ ለእኔ ደግሞ ደስ የሚለኝ ነገር መልካምነቷ፣ ሰው ናት የእውነት ማለት ነው። ለእኔ ሳይሆን ለብዙዎቹ ለጓደኞቿ ምናምን በጣም real ሰው የምትባል ሴት ናት። በቃ ሰው ሰው የመጨረሻ መልካም አይነት ሴት ናት እና የምሬን ነው። በጣም ብዙ ጓደኞቿ ይመሰክሩላታል ይህንን ባህሪዋን። በጭራሽ ሰው መጥላት የሚባል ነገር አታውቅም። የፈለገ ሰው እንትን ያልካት ለምን ሰው እጠላለሁ ነው የምትልና ሁሉንም ስትቀርብ በልክ ነው።
በጣም extreme ማንንም አትቀርብም። ደስ የሚለኝ ባህሪዋ እና ለሁሉም ደግሞ መልካም ናት። ይሄ negative ለእንትና እንደዚህ ምናምን ስትል እኔ 3 ዓመት ከምናምናችን አንድም ቀን ለሰው እንደዛ ስትል ሰምቻት አላውቅም። እና real ሰው ናት። በቃ በዚህ ዘመን የጠፋው አይነትን identity ነው እሷ ውስጥ የማገኝባት እና ያ ነገሯ በጣም ነው ሰው ነሽ። ያ ነገርሽ ደስ ይለኛል።
ያው ብቻ ስለሆነ አዎ እንዴ ብዙ አጋጣሚዎች አሉን። ለምሳሌ አሁን ዛሬ እየመጣሁ መሀል ፒያሳ ጋር ሚኒሊክ ሐውልት ጋር አንሸራቶኝ ወድቄያለሁ። ብቻዬን
ለዚህ ቪዲዮ
ለዚህ ቪዲዮ ብዬ በጣም መስዋዕትነት ከፍያለሁ። ወድቄያለሁ።
ይህ እንግዲህ እንዲህ እየተፈጠፈጠች እየመጣች subscribe ካላደረጋችሁ ምንም ትርጉም የለውም እና ወድቆ መነሳትን ከእሷ መማር እንችላለን።
በጣም ይደብራል። ግን ሌላ ትልቅ አጋጣሚ አለ። ማለት ከእሱ ጋር ልንገናኝ ፊት ለፊት እያየሁት ትኩረቴን ሁሉ ወደ እሱ ጋር እየተራመድኩ ከኋላ መጥቶ እብድ ያባረረ። መቼም ነው የማልረሳው።
ልንገናኝ ተከታትረን ነበርና ከዛ ማለት በቃ ጨርሰናል፣ እየጠበኳት ምናምን ደርሳለች በሉት
እየተያየ
እና እብድ ያባራታል። ከዛ ሰው እያየ ነው፣ እኔም እንደ ሰው normally እያየ ነው። ከሆነ ሰዓት በኋላ ነው የእኔ ጉድ መሆኗን recognize ያደረግኩና በጣም ነበር ያሳቀች።
በጣም ነው እብድ የሚወደኝ።
By the way ሩጫ በጣም ጀግና ነች። እና ይሄ ነው ጎበዝ ነሽ ግን አንቺ ጉድሽን ታወጫለሽ።
ማስታወስ።
እና ይሄን ነው የማልረሳው። ምን ነው የምወድሽ?
ምስር፣ ከጾም ነገሮች ምስር ወጥ፣ ሌላ ዶሮ ወጥ።
ዶሮ እሺ ይሁንልሽ።
ይሁንልሽ አይደለም፣ የምትወደው ነው ምንድን ነው?
መውደድ በጣም ነው የምወድ፣ ግን ሁሌ አይገኝም በሚል
እኮ የምትወደው እኮ ነው፣ ሁሌ የምታገኝ ሳትሆን የምትወደው ያው ምስርና ዶሮ ወጥ።
እሷ ደግሞ የምትወደው ፍርፍር 24 ሰዓት በላይ ሰለቻት። ከድሮ ጀምሮ ስንትን ስንል የትም ቦታ ስንገባም ስንወጣም የሆነ ምግብና ፍርፍር ነው። ፍርፍር ቋሚ ነው። ፍስክ ከሆነ ወይ ስጋ ፍርፍር ወይ ቋንጣ ፍርፍር አለ እና የሆነ ምግብ፣ ጾም ከሆነ ደግሞ የጾም ፍርፍር የሆነ ምግብ እና ፍርፍር በጣም ነው የምትወድ ከምግብ ከሆነ ማለት ነው።
ያው መጀመሪያ ሰዓት እንደውም የጋበዝኩ በቃ በሰዓት በጣም የገለጸልኝ እንትና ጥሎብኝ የሚለው የራሔል ዘፈን ነበረ።
እኔ ራሱ still ነው የምወደው ሙዚቃ፣ ግብዣሽ እሱ ነው።
እና እሱ ይሁንልኝ።
እሱ ሆነ።
አዎ። ብዙ አሉ ግን ያው የመጀመሪያው ይሻላል ብዬ ነው።
ማርያም እኔም ግን የምር ነው የምወደው ያንን ሙዚቃ። እኔ ደግሞ ሙዚቃ ያን ያህል አይደለሁም፣ ነገር ግን ማለት ከውጭም ከሀገር ውስጥም ያን ያህል የሙዚቃ ተከታታይ አይደለሁም። ግን በጣም ሰምቻቸው በቃ የእውነት ገለጸልኝ ብዬ የማስበው የኤዲ ሼረን Perfect የሚለው ሙዚቃ በቃ ብሰማው ብሰማው አልጠግበውም እና የእውነት ደግሞ ግጥሞቹ ምናምን lyrics ኡ ላይ የተገለጸችው ሴት የእውነት እሷ ናትና ደጋግሜ ሰምቻታለሁ። እና የኤዲ ሸረን በጣም ነው የምወደው Perfect የሚለው ሙዚቃ።
በጣም ብዙ ጊዜ።
በ honeymoon ደረጃ እንኳን ቦርቀቅ ያለ ነው፣ ግን አጠቃላይ እኔ እንጃ ማለት በጣም ብዙ ነው። Honeymoon ከተባለ ግን እግዚአብሔር ፈቅዶ ምናምን ጥሩ ደረጃ ላይ ካለን፣ ጥሩ ገንዘብ ካለን ሲሸልስ እና ማልዲቭስን ሂደን ብናይ እኔ ደስ ይለኛል። የ honeymoon ኣችን እዛ ብናሳልፍ።
እኔ እንኳን honeymoon ምናምን ብዬ አስቤ አላውቅም። ግን በፊት ከእሱ ጋር በጣም ጎንደር መሄድ እፈልግ ነበረ እና በቃ በጣም የምፈልገው እሱን ነበረ እና በአሁኑ ዓመት ለጥምቀት ሄደናል። እሱ እንኳን ያው እኔ ሄጃለሁ። እሱ በጣም የምፈልገው ጎንደር ነበር። አሁንም ከእሱ ጋር እዛው ጎንደር ሆኖ ቁስቋም ቤተክርስቲያን እና ደብረ ብርሃን ስላሴን ከእሱ ጋር ብሄድ በጣም ነው ደስ የሚለኝ፣ ስላልሄድም ማለት።
አይ፣ አሪፍ ነው። Honeymoon ኣችንን ግን እኔ ስላሰብኩበት እና ያው ፍሉስ ዋናው መላ ነው።
እሱን ግን እኔ አላሰብኩበትም። ይምጣ እንጂ።
እሱ ካለ ግን ከሲሸልስ እና ማልዲቭስ በጣም ሁሉም ሰውም honeymoon ኡን ብዙ ሰው የሚያሳልፍበት ቦታም ስለሆነ ተፈጥሯቸውም ጸዴ ስለሆነ ምናምን ያን ግን በዚህ አንድ ጥያቄ ልጠይቅሽ ነው። ሁለታችንም በጣም የምንወዳትና ማየት የምንፈልጋት ግን ሀገር አለች ካረሰሽ? ጎበዝ ጨረሰሽ። ብራዚልን ሁለታችንም በቃ ከውጭ ሀገር እኔ ማየት የምፈልገው የምንወደውም እና normally ለ honeymoon ለምናምን ሲሆን ግን ባያት በጣም ነበር ከድሮ ጀምሮ የምመኛት።
ብራዚል በጣም ነው የምንወዳት።
እሷንም እንዳጋጣሚ የሆነ ጊዜ ስጠይቃት መልሷ የእሷም ብራዚል ነው ማለት ነው። እና ሁለታችንም ብራዚልን ብናይ ደስ ይለናል። አሁን ከነገርኩት ምንም ትርጉም ስለማይኖረው ይለፈኝ ጥያቄ ይለፈን። እሷም ልታደርግልኝ ስለምትችል።
ወይኔ ልጅ። ያው በኳስ እንበሻሸቃለን። ያው ቡና ፋሲልን በጣም ብዙ ጊዜ ሲያሸንፈው
አባጋ በስመ አብ።
በኳስ በቡና ደግሞ ፋሲል ብቻ ሳይሆን አሁን በአሁኑ ጨዋታ ራሱ በሊቬ እና በማድሪድ።
እኔ የማንቸስተር ደጋፊ ነኝ፣ እሷም የማንቸስተር ናት። ግን እሷ ደግሞ የማድሪድ ደጋፊ ናት በጣም። እኔ ደግሞ ጭራሽ ማድሪድ የሚባል ክለብ አይመቸኝም፣ የባርሴሎና ደጋፊ ነኝ። በተጫዋች ደግሞ እኔ በእርግጥ ሁለቱንም አልጠላቸውም፣ ግን እሷ በጣም ደግሞ የሆነ ጽንፍ የወጣ የክርስቲያኖ አድናቂ ናት። እኔም ጽንፍ የወጣ የሜሲ አድናቂ ነኝ። ግን እኔ ክርስቲያኖን አልጠላውም፣ እሷ ግን ትጠላዋለች ሜሲን። እና ብዙ ጊዜ በኳስ በጣም እንትን እንላለን።
ኧረ አንተ ልጅ ተው።
በኳስ ያው በሀገር ውስጥም እሷ እንዳልኳችሁ የተዋወቅንበት መንገድም በቡናና በፋሲልም ስለሆነ ብዙ ጊዜ በታሪክ ብልጫ ፋሲል ስላለው እና በተገናኘን ቁጥር በቃ በተለይ ሁለቱ ክለቦች ሲገናኙማ ባን ሳምንት ምናምን ሁላ ማግኘት አልፈልግም።
አዎ፣ ብዙ ጊዜ እንበሻሸቃለን።
ምክንያቱም እኔም አፌ አያርፍም፣ እሷም ስለምታለቅስ እኔ ማስታመምም አልፈልግም።
ያው ብዙ ጊዜ ቡና ማሸንፎ ያውቃል፣ ፋሲልም አሸንፎ ያውቃል፣ አቻም ወጥተው ያውቃሉ።
እሺ አበቃ።
አዎ፣ ስለዚህ አንድ ቀን ምናምን ያበሸከኝን ቀን ነው የማስታውሰው። ሁሌ ማለት ቡናና ፋሲል ደርሷቸው ፋሲል አሸንፎ በጣም ያበሸከኝን የማውቀው አንድ ቀን ነው። Normal በ normal ቀን እኛ እኮ ፋሲሎች ምናምን ልትል ትችላለህ እንጂ።
ዋንጫ የበላንበት አመት አይደል አምና ማለት ነው።
አዎ።
አንድ ለባዶ አሸንፈናል።
የዛን ጊዜ ደግሞ ለራስህ ቃል እንገዛ አብረን እየተንከራተትን አበሸከኝ።
እኔስ በኳስ በጣም እንትን እንላለን።
እንበሻሸቃለን።
ብቻችን ስንሆንና እንዲህ ተሰብስበን ሲሆን አለው አይነታ እስኪ በምን?
ያው ተሰብስበን ከሆነ ከኔም ጓደኞች ጋር ቢሆን ከእሱም ጓደኞች ጋር አንድ ላይ የተለያዩ ነገሮችን በማውራት ነው። ብዙ ጊዜ ያው የምንተዋወቀው በኳስ ስለሆነ ሁላችንም በኳስ ዙሪያ ነው ስብስብ ስንል የምናወራው። ግን ብቻችን ስንሆን ያው ስልክ በጣም እንጠቀማለን።
ወሬማ ያልቅብናል።
በጣም እናወራለን። እሱማ።
ወሬ የግሏ ስለሆነ ወሬኛ ስለሆነች ወሬ ያልቅብንም፣ እናወራለን በጣም። እና ብዙ ጊዜ አብረን ስልክ አብረን ነው የምንጠቀም። ፌስቡክም ቲክቶክም ዩቲዩብ ምንም ስናይ አብረን ከሆንም ብዙ ጊዜ ስልካችንን አብረን በመነካካትና በወሬ እንደዛ ነው።
አንድ ስልክ ነው ያው።
ውጭ ከሆነ ደግሞ ሻይ ቡና ማለት ካፌ፣ በተለይ ብዙ ጊዜ ካፌ መቀመጥ እንትን ይለናል።
ካፌ
እስኪ ladies first።
ያው በጣም ብዙ ነገር ተጠቃቅመናል በመገናኘታችን። ያው በጣም ብዙ ነገር ተጠቅሜያለሁ። እኔ እንጃ እያንዳንዷ እንቅስቃሴ ሁላ በጣም ነው የተቀየረው ከእሱ ጋር ከሆንኩ በኋላ፣ ሙሉ ለሙሉ ማለት ይቻላል በጣም በብዙ መንገድ ነው የተቀየርኩት። እንጃ በጣም ሁሉንም መግለጽ ካለብኝ ሁሉንም ልገልጽ ስለሆነ እሱ ይቅርብኝ። ግን በጣም በብዙ ነገር ነው የተቀየርኩት። ሁሉ ነገር ነው የተቀየረው ከእሱ ጋር ከሆንኩ በኋላ፣ ሙሉ ለሙሉ በቃ እሱን ነው የሆንኩት ማለት ይቻላል።
እኔም ማለት 3 አመት ነው አሁን እንግዲህ እንደምታየው ነው። በጣም ማለት በጣም early ነው ፍቅርን የጀመርን እና ያ ጊዜ ማለት ደግሞ አሁን ላይ ነው በደንብ በስነ ስርዓት ህይወትን በራሳችንም ሆነ ምናምን የጀመርን አሁን በዚህ ወቅት ነው። እና ከዚህ በፊት የነበሩትን ጊዜያት ወይ ከቤተሰብ ጋር ነን በቃ አላ ህይወትን የማናውቅበትና ሰነፎች እኔ ነበርን። እና በዛን ጊዜ 3 አመት ውስጥ ስትቆይ አስብ እንግዲህ ወይ እኔም በእሷ ውስጥ ነው የምቀረ እሷም በእኔ ውስጥ ነው። እና የጀመርንበት ፍቅርን የጀመርንበት ጊዜ የሚቀርጽ ነው ወይም በጣም ብዙ ነገራችን ላይ depend እንድንሆን አድርጎናል። እና እኔ አንደኛ በጣም ሰነፍም ሰው ነበርኩ። በተለይ ቤተሰቦች ምናምን በቅርብ የሚያውቁኝ ሰዎች ያውቁኛል። በጣም በብዙ መልኩ ጠንካራ እንደሆን አድርጋኛለች። አሁን ላይ ራሴን ችያለሁ ማለት ቤተሰቦቼም ጠንካራ እንደሆን ይፈልጉ ነበር። ግን ያንን ለማሳካት ደግሞ አንዳንዴ ብልህ ሴት ስታገኝ አጋጣሚ ትጠቀምበታለህ። ፈልገው ሳይሆን ግን የሆነ ጊዜ ነው የምትባንን እየጠነከርክ እንደሆነ ራስን እየቻልክ እንደሆነ ምናምን። እና አሁን ላይ እኔ አሁን ራሴን ችዬ ማለት ራሴን ችዬ ነው የምኖር፣ በራሴ ፍጨረጨራለሁ ምናምን። እና ይሄ ሁሉ ግን የሆነ ከእሷ ጋር ከሆንኩ በኋላ ነው። እሷ ጠንካራ እንደሆንላት ስለምትፈልግ ምናምን አንተ እኔም ደግሞ በቃ ፍቅር ውስጥ ስትሆን እሷ የሚያስደስታትን ነገር ለማድረግ ስትል ከዛ process ነው፣ የሆነ process ነው። የሆነ ሰዓት ላይ አንተ okay ለዚህ በቃ ብቁ ሆኛለሁ ማለት ነው ለ life ምናምን የምትልበት ሰዓት ላይ ትደርሳለህ። እና ቅድም እንዳለችው ነው፣ የጀመርንበት ሰዓትም early ስለነበር እሷ እንዳለችው በቃ ሙሉ ለሙሉ እኔ ድሮ የነበረኝ ማንነትና ጓደኞቼ ምንም ሁሉም ያውቃሉ። አሁን ያለኝ ደግሞ አንድ ማለት ቢያንስ በጣም ጠንካራ ሆኛለሁ። ነገሮችን የማይበት angle ምናምን በብዙ ነገርና ብልህ ሴት ደግሞ ሲኖር በህይወት ደግሞ በጣም በብዙ ነገር support ታደርጋለች። አብረ ማለት እይታም ስለሚለያይ በተፈጥሮም የወንድ እይታና የሴት እይታ ይለያያል እና ያንን ነገር ደግሞ ማስታረቅ ስትችል ወይም በደንብ የምትሰማማ ከሆነ ደግሞ በጣም ተጠቃሚ ትሆናለህ። እንዳንተ ተጠቃሚ ሆነ የለም። እንዳለች ሁሉም ነገሬ ማለት ይቻላል። ግን ከምንም በላይ ደግሞ በጣም በጣም ሰነፍም ስለነበርኩ በጣም ጠንካራ ሰው እንድሆን አድርጋኛለች። ከማንም ምንም እንዳልጠብቅ እና በቃ በራሴ በጣም እንትን ከወላጆቼ እንደዛ አድርገው ነው ያሳደጉኝ። ከዛ ቀጥሎ ግን ያሳደጉኝን ነገር መሬት ላይ እንደወርድ እሷን የረዳችኝ እና በጣም ጠንካራ ሰው እንድሆን አድርጋኛለች። በጣም ከምወደው ነገር እንጂ እንዳለችው ሙሉ ለሙሉ ህይወቴ ተቀይሯል። የእሷን በጣም
በጣም ብዙ አለ።
ብዙ ነው። አንደኛው ይሄ YouTube channel ነው። የመጀመሪያው YouTube channel መክፈት እንፈልግ ነበር፣ ግን ያው ጊዜው አይደለም ብለን ስለምናምን ነበር። አሁን ግን በእኛ እንግዲህ ጊዜው ሆኗል። በዚህ ሰዓትም ደግሞ የ entertainment ኢንዱስትሪው በተለይ ደግሞ ኢንተርኔት ላይ ያለው ነገር በጣም እያደገና ጥሩ እየሄደ ስለሆነ በዚህ ሰዓት ዩቲዩብ ማሳካት እንፈልግ ነበር። ማለት ከግቦቻችን ውስጥ አንዱ ይሄ ነው። ግን ከዚህም ባለፈ ግን በ life ኣችን በጣም ብዙ ነገሮች አሉ። እስኪ የሆነ የሆነ ነገር
በጣም ብዙ ነገር ነው የምናስበው። ማለት ከዚህ በፊት አስበን ያሳካናቸው ነገሮች አሉ። አሁን ግን በጣም ሁለታችን በጣም ትልቅ ምንድነው የሆቴል ኢንዱስትሪ ሁለታችን በጣም ነው ፍቅሩ ያለን እና በዛ ብዙ መስራት እንፈልጋለን። ያው
የምትማርም እሷ hotel management ነው። እኔም ደግሞ ወላጆች የሆቴል ኢንዱስትሪ ላይ ስላሉ ሁለታችንም ፍቅሩም አለንም ደግሞ ብዙ ነገርም እያየን ያደግን፣ እሷም ስለምትወደው ነው ፈልገው ነው የገባችበት department ኡ። እኔም ደግሞ ያው አብረም ስትቆይ ዝም ብለህ ከህይወት የምትወስደው ነገር ስላለ ለዛ ሙያ ጥሩ እንትን አለን፣ interest አለን። የሆነ ጊዜ ብናሳካው ብለን እንደ ትልቅ ግብ የህይወታችን ግብ ያዝነው በቃ ሆቴል ኢንዱስትሪ ውስጥ የሆነ ነገር መፍጠር፣ ካፌም ሊሆን ይችላል፣ ሬስቶራንትም፣ ሆቴልም፣ ብቻ የሆነ ነገር ግን የሆቴል ዘርፉ ላይ ማድረግ እንፈልጋለን። ያ አንዱ ስኬታችን ነው። በቁም ነገር አውርተነው አናውቅም። እኔ ግን
ዝም ብለን እንዳይቀልድ ነው የምንቀላለድበት።
እኔ ግን አሁን የማለት የእውነት ግን ቢያንስ ቢያንስ በዝቅተኛ ማለት ነው
6 ልትል ነው።
እንዲሁም በቃ 6 4 ልል ነበር፣ በቃ 6 ይሁን። አይ ግን ከምር ብዙ ልጆች እንዲኖሩኝ እፈልጋለሁ። በጣም የማዘር ቤተሰቦች በጣም ብዙ ናቸው እና በጣም ነው የሚያስቀኑኝ እህቶቹ ወንድሞቿ ማለት ነው። በጣም በብዙ ነገር support ትደራረጋለህ ብዙ ቤተሰብ ካለ ምናምን፣ ቢያንስ እናት አባትን የሆነ አንዱ ደርሶ ሲወጣ ይሄ ሌላ ይተካል ምናምን እና ብዙ ቢሆኑ ደስ ይሉኛል። እና እኔ የምፈልገውን ነገር ልጆቼ ላይ ማድረግ እፈልጋለሁ። እና ብዙ ልጆች ቢኖሩኝና 6 እና ይሁን። እስኪ አንቺ?
እኔ 4 ነው። ብዙ ጊዜ የምንባባለው እንደዚህ ነው። 4፣ እኔ 4፣ እሱ 6።
በቃ አማካኝ ወስደን 8 ማለት ነው። ታወሪያለሽ? እኔ በእርግጥ ማለት አሁን ከእኛ አንፃር ከህይወት ተሞክሮ ምናምን ብለን የምናወራበት እድሜ ላይ አይደለንም፣ እድሜም ስለሚያስተምር ማለት ነው። ነገር ግን ብዙ ጊዜ ከቅርብ ሰዎች ከጓደኞቼ እንዲሁም በቃ እንዲሁ ያው ስለምናውቀው እውነታውን logic ኡን እና ብዙ ጊዜም ስለምናየው ማለት ነው። ማለት እኛ ገና ነው፣ በእርግጥ ገና ነው፣ 3 ዓመታችን ነው እና በእድሜም ደግሞ ገና ብዙም በስለን ሰዎችን የህይወት ምክር ምናምን ለመምከር ብቁ አይደለንም። ነገር ግን አንድ የምለው ነገር ብዙ ጊዜ የእውነት ተፈቃቅረ ከሆነ ስትለያይ pain አለው፣ ህመም አለው አይደለም? ያንን መፍራት ነው የምመክረው ነገር ማለት ነው። ብዙ ጊዜ መነሻችን ስለሚለያይ ነው። እውነታውን እናውራ ከተባለ ብዙ ጊዜ couple ኦች የሚገናኙ የሆነ ሴት ወይም የሆነ ወንድ የሆነ ነገር ማድረግን ይፈልጋል። ያንን ነገር በነፃነት ለማድረግ በ couple ሰበብ ይሸፈናል። ከዛ በኋላ 2 ወር 3 ወር በነፃነት የሚፈልጉት ነገር ይሳካና ከዛ በኋላ ይለያያሉ እንጂ ሲነሱም ብዙዎቹ አብረን እንሆናለን ብለው አያስቡ። የሆነ ነገራቸውን ለማሳካት ነው የሚነሱ።
በቃ እንለያያለን ብለህ ካሰብክ ደግሞ ትለያያለህ። ግን እንደ couple ግን የእውነት ፍቅርን ጀምረው ምናምን ግን የሚለያዩ ሰዎች ማለት አንተም የእውነት አፍቅራት እሷም የእውነት አፍቅራ ከሆነ ለመለየት ያደርሳል ብዬ እኔ የእውነት ልብ ላይ ፍቅር ካለ፣ ምክንያቱም ሁለታችሁም ላይ ፍቅር ካለ ስትለያይ የሆነ ህመም አለ፣ በጣም ኃይለኛ ስብራት፣ ምናልባት ሳምንታት ሊሆን ይችላል ከወራት ግን ከአመታት የሚዘልቅበት ሰውን ያውቃለሁ። በአጠቃላይ በቀጣይ ህይወቱም እንኳን ተጽዕኖ የሚያመጣበት እና ያንን ህመም ስትፈራ የግድን tolerate ትደራረጋለህ። በቃ ህመምን መሰበርን ምናምን ከፈራ ትችላታለህ፣ እሷም ትችላለች። እንደዛው ህመምን ከፈራች በቃ ማለት የሰው ልጅ ነህ፣ ለምን ትሰበራለህ? ለምን ይደብርሃል? የሆነ ያክል ጊዜ ስትጣላ እኮ የእውነት ልብ ላይ ፍቅር ካለ ሳይጣላ የሚኖር ሰው ስለሌለ እኛም ስለምናውቀው የሆነ ያክል ደቂቃ ነው ስሜቱ። ያንን ደቂቃ በትዕግስት ካሳለፍኩ ከዛ በኋላ ፍቅር ስለሚበልጥ ባታወራትም የሆነ ነገር ከእሷ ትጠብቃለህ ነው እንጂ ቢያንስ መጥፎ ነገር አትላትም። እና መሰበርም ስትፈራ tolerate ትደራረጋለህ። ከመንፈሳዊም ነገር ካየ ነው እግዚአብሔርም ጭራሽ እንድንለያዩ ላይ አይፈቅድም። አያቶቻችንን ስታይ አይደለም ያለያይ ነገር ጭራሽ አንድ የሚያደርግ ነገር የላቸውም። ነገር ግን አሉ፣ እኛም የልጅ ልጅ ሁሉ አይተዋል እስካሁንም ድረስ አሉና ያንን ስታይ ከመንፈሳዊነትም አንፃር ስታየው የትም እምነት ወስልቱ ምናምን አይልም። አንተ ግን ተለይተህ ከዚህ ሴት ጋር የሆነ ነገር ስታደርግ ቆይተህ ተለይተህ ከምትመጣም ሴት ጋር ካደረግክ ይሄ ዝሙት ነው። ያንን የሚፈቅድም እምነትም ስለሌለ ከእምነትም አንፃር ካየው እንኳን በጣም የማይሆን ነገር ነው። እግዚአብሔርንም የሚያስከፋ ነገር ነው። የትኛውም እምነት እኔ እንግዲህ ብዙ ቀያይሩ የሚል እምነት ስለማላውቅ ማለት ነው። እና ከመንፈሳዊም አንፃር ካየው ከዚህኛውም ከዓለማዊም ከ psychologically ም ስታየው ከምትሰበር ምን ከምትል tolerate ብትደራረግ ይመረጣል። ምክንያቱም ብዙ ነገር ስለምታገኝ ማለት ነው። ይቺ ልጅ ስትተዋት እኮ የሆነ ጥሩ ነገር አላት፣ ከዛ የሆነ ነገሯ ደግሞ ጎደሎ ነው። ከጎደሏ ላይ ነው የምትፈልግ እና ቀጣይ የምታገኛት ሴት የዚችን ጥሩ ነገር ይዛ ጎደሎ የምትሞላ ሴት መሆን አለባት። ያንን ደግሞ ማግኘት ከባድ ነው። ከዚህ የለመድከውንም ስለምታጣና እግዚአብሔር ፈቅዶኛል ሳንለያይ መቆየትን ነው የምንፈልግ። እና እንዳልኳችሁ ከመንፈሳዊ አንፃር አንድ ደቂቃ እንኳን ወደ እግዚአብሔር ዞር እንድትለያይ የሚያደርግ ነገር የለም። ከፍቅርን ከጀመር ካልሆነ ደግሞ ለመጀመር ይቻላል። አንድ ደቂቃ እንኳን እግዚአብሔርን ማየት፣ ሁለተኛ ደግሞ መሰበርን መፍራት ነው እኔ የምመክረው በእኛ እድሜ ላሉ couple ኦች።
ኧረ ጨረስክ።
ኧረ ተይ በሞቴ አንድ ላይ።
የእኔንም ሀሳብ በቃ።
እሺ፣ የዛሬ ቪዲዮአችን ይህንን ይመስል ነበር። እንግዲህ ከዚህ በኋላ በደንብ እንመጣለን ብለን እናስባለን።
በጣም ብዙ ብዙ ነገሮችን ይዘን እንመጣለን።
ብዙ idea ዎችን ይዘን እና እንግዲህ ቪዲዮአችን ይህንን ይመስል ነበር። ሀሳብ አስተያየታችሁን comment ላይ አስቀምጡልን። Share ማድረጋችሁ እንዳይረሱ። ማለት ብዙ በጣም ብዙ ከህይወታችን ከወሰድናቸው ልምዶች ላይ ብዙ ነገር ነው ለእናንተ ያካፈልን። በዚህ ደግሞ የሚድኑ ሰዎች ስላሉ በጣም ብዙ የተሰበሩ ልቦች ስለምናውቅ እና share እንድታደርጉልና like፣ share እና subscribe በማድረግ support አድርጉ።
እንጠግናለን።
ፍቅራችሁን ምናምን subscribe በማድረግ እንትን support አድርጉና ሀሳባችሁን አስተያየታችሁን ደግሞ comment ላይ እስኪ ያስቀምጡ።
አሳዩን።
እስከዚህ ድረስ ካያችሁት በቃ real የእውነት በጣም ጥሩ ሰዎች ናችሁ። እስከዚህ መጨረሻ ካያችሁና ጨርሰኗል ብላችሁ comment ጻፉልን።
እንወዳችኋለን በጣም።
ከዛ እጣ ዋተን የሆነ ወይ giveaway ነገር እናዘጋጃለን። ብቻ እስከዚህ ድረስ ያየ ሰው ጨርሰናል ብሎ comment ላይ ጻፍልን እና እንግዲህ ቪዲዮአችን የመጀመሪያ ቪዲዮአችን ይመስል ነበር። ዛሬ ለ memory ያክል የተቀረጽንበት ቀን መች ቀን ነው?
ግንቦት 22
2014 ዓመተ ምህረት የመጀመሪያ ቪዲዮአችንን ቀርጸናል እና like፣ share እና ማድረጋችሁን እንዳትረሱ።
Subscribe
በሌላ አዲስ ቪዲዮ እንገናኛለን።
ቻው።
Peace.